በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን መድኃኒታችን ኢየሱስ ክርስቶስ በራሱ ኃይልና ሥልጣን ከሙታን ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ከእንግዲህ ወዲህ ደስታ፣ ሰላም፣ ሐሴት ሆነ እያልን እንደሱ እንደ አምላካችን ፈቃድ ከትንሣኤ ሌሊት ጀምረን እስከ በዓለ 50 ማለትም እስከ ጳራቅሊጦስ ድረስ በምንገናኝባቸው መንፈሳዊ አውዶቻችን ሁሉ ይህንን ሰላምታ እየተለዋወጥን ቅድስት ቤተ ክርስቲያናችን በነገረችን ባስተማረችን መሰረት የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ እየመሰከርን እንሰነብታለን። ምሕረትና ደግነቱን ቸርነትና ይቅርታውን አብዝቶ ይችን ቀን ዳግም እንድናያት የፈቀደልን የሁላችን አባት፣ የሁላችን ጌታ፣ የሁላችን መድኃኒት፣ የሁላችን አስተዳዳሪ፣ የትንሣኤው ጌታ ቸሩ መድኃኔዓለም በሞቱ ሞትን አጥፍቶ በኩረ ትንሣኤ ሆኖ የተነሳልን እሱ ክብርና ምስጋና ለገናና ስሙ ይሁን። ምልዕተ ጸጋ ምልዕተ ክብር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ዘወትር የእናትነት ፍቅሯ፣ አማላጅነቷ፣ እንደ ዓይነ ጥቅሻ የሚደርስልን ምልጃዋ ከክፉ እየጠበቀን በበረከት እያኖረን ነውና ልጄ ወዳጄ የሚለው ያ ቃል ኪዳኗ ዘወትር ከእኛ ጋር ስለሆነልንም ስሟ ያዛኝቱም የከበረ የተመሰገነ ይሁን። የቅዱሳን አምላክ ለዛሬም ከትንሣኤው ጋር እንድንሰማው የሚያስፈልገንን ሁለተኛውን ክፍል ይዘን ተመልሰናል። በተለይም ከትንሣኤ ማግስት ሰኞ እስከ ዕለተ ቀዳሚት ድረስ፣ ዳግማ ትንሣኤ እንደ እሑድ ሆኖ ወደዚህ እስካለው ቅዳሜ ድረስ ሳምንቱን ሙሉ የእያንዳንዱ ቀን ስያሜ አለው። ያን በተመለከተ የሰኞና የማክሰኞን ዛሬ እናያለን። ከእሱ ጋር በተጨማሪ ደግሞ ከትንሣኤ ጋር ልንሰማው የሚያስፈልገን አምስቱ ትንሣኤዎች የተባሉ እነማን እንደሆኑም ጨመር አድርገን በማከል የዛሬውን ሁለተኛ ክፍላችንን እነዚህን በመማማር እንቆያለን። እግዚአብሔር አምላካችን ነው የሚያስተምረን። ደግነቱና ምሕረቱን ያበዛልን እሱ ነው። በልባችንም የሚጽፍልን ከሳሽ ወቃሽ ፈራጅ እንዳያደርግብን ደግነቱን እንዲያበዛልን ሕጉ ለእግራችን መብራት ለመንገዳችን ብርሃን እንዲሆንልን እየተማጸን ነው እንዲህ እንከታተላለን። በማህደረ ተዋህዶ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን በምንከታተለው መንፈሳዊ የዩቱብ አገልግሎታችን ከጌታችን ብርሃነ ትንሣኤ እስከ ዳግም ትንሣኤ ያሉትን ዕለታት አበው ሊቃውንት ሰይመዋቸዋል። ይህም የጌታችን አምላካዊ ተአምራቱን ይበልጥ አጉልተው የሚያሳዩ ታሪኮች ለብቻቸው ራሳቸውን ችለው እንዲታሰቡ ለማድረግ ነው። ሰኞ ማዕዶት። ማዕዶት ማለት ከትንሣኤ ማግስት ያለው ሰኞ ማለት ነው። መሻገር ማለት ሲሆን ቅድስት ቤተ ክርስቲያን በዚህ ዕለት ነፍሳት በክርስቶስ ቤዛነት ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጉስቁልና ወደ ልዕልና፣ ከሲኦል ወደ ገነት መሻገራቸውንና ለዚህ ሁሉ ፋሲካችን ክርስቶስ መሆኑን የምታስብበት ዕለት ነው። ነፍሳት ከሲኦል የወጡት በዕለተ ዓርብ በሰርክ ሲሆን አበው ሊቃውንት ግን ይህ ለብቻው በትንሣኤው ማግስት እንዲታሰብ አድርገውታል። ይኸውም ክርስቶስ ወደዚህ ዓለም የመምጣቱና መከራ የመቀበሉ መሰረታዊ ዓላማ ነፍሳትን ከሲኦል አውጥቶ ወደ ገነት ማስገባት በመሆኑ የክርስቶስን ውለታ ይበልጥ አጉልቶ ለማዘከርና የበዓሉን ክብር ለመግለጥ የነፍሳት ወደ ገነት መግባት ለብቻው እንዲታሰብ አድርገዋል። ሰኑይ የምስጋና መጀመሪያ እንደመሆኑ ከሲኦል የወጡ ነፍሳትም በገነት አዲስ ሕይወት፣ አዲስ ምስጋና መጀመራቸውን ለማጠየቅ ነው። ባሕረ ጥበባት ቅዱስ ያሬድም ሲዘምር ፋሲካ ማለት ሽግግር ማለት ነው፣ ይኸውም ከሞት ወደ ሕይወት የተሻገርንበት ማለት ነው በማለት ፋሲካና ማዕዶት ተወራራሽ ቃላት እንደሆኑ ተርጉሞልናል። ቀድሞ እስራኤላውያን ከግብፅ ባርነት፣ ከፈርዖን ቅኝ ግዛት ተላቀው በዓለ ፋሲካን አክብረው ባሕረ ኤርትራን ተሻግረው ምድረ ርስት ገብተዋል። ይህ ምሳሌ ነበር። ፈርዖን የዳቢሎስ፣ ሰራዊቱ የሰራዊተ ዳቢሎስ፣ ግብፅ የሲኦል፣ ባሕረ ኤርትራ የባሕረ ሲኦል፣ እስራኤል የምዕመናን፣ ሙሴ የወልደ እግዚአብሔር፣ በትረ ሙሴ የመስቀል ምሳሌ ነው። እስራኤላውያን በሙሴ መሪነት ተሻግረው ምድረ ርስት እንደገቡ ነፍሳትም በክርስቶስ መሪነት ባሕረ ሲኦልን ተሻግረው ገነት የመግባታቸው ምሳሌ ነው። በዚህም ማዕዶት ይባላል። ሁለተኛ ዕለተ አብርሃምም ይባላል። አብርሃም ዮርዳኖስን ተሻግሮ ከነዓን ገብቷል።
በዚህም አንጻር ምዕመናንም ባሕረ ሲኦልን ተሻግረው ገነት የመግባታቸው ምሳሌ ነው። አንድም አብርሃም ዮርዳኖስን ተሻግሮ ቢሄድ መልከ ጼዴቅ ህብስተ አኮቴት ጽዋ በረከት ይዞ ተቀብሎታል። ነፍሳትም ባሕረ ሲኦልን ተሻግረው ቢሄዱ ህብስተ በረከት ጽዋ አኮቴት ወልድን የማግኘታቸውና ወደ ቀድሞ የበረከት ርስት መመለሳቸው ወይም የመመለሳቸው ምሳሌ ነው። ስለዚህ ትንቢቱ ምሳሌው መድረሱን ለማጠየቅ ዕለቱ ማዕዶት ተብላለች። የእስራኤልን ታሪክ ዘጸአት ምዕራፍ 1 ቁጥር 31 ጀምሮ የምናነበው ነው። ሁለተኛው ቀን ማክሰኞ ቶማስ ይባላል። ከፋሲካ በኋላ ያለው ማክሰኞ ሐዋርያው ቅዱስ ቶማስ የጌታችንን ጎን የዳሰሰበትና እጁ የደረቀችበት እንደገና መልሳም የዳነችበት መታሰቢያ ነው። ለቶማስ ታሪክ መታሰቢያ ይሆን ዘንድ ዕለቱ ቶማስ ይባላል። ምንም እንኳ ታሪኩ የዳግማ ትንሣኤ ዕለት ቢሆንም ታሪክ ከታሪክ እንዳይደራረብ ብለው ይህን ዕለት ቶማስ ብለውታል። ቶማስ ማለት ፀሐይ ማለት ነው። የቀድሞ ስሙ ዲዲሞስ የሚል ነበር። ጨለማ ማለት ነው። ቁጥሩ ከ12ቱ ሐዋርያት ነው። ማቴዎስ ምዕራፍ 10 ቁጥር 1፣ የሐዋርያት ሥራ ምዕራፍ 1 ቁጥር 13። ቶማስ ትንሣኤ ሙታን የለም ብለው ከሚያምኑ ከሰዱቃውያን ወገን እንደነበር ይነገራል። ማቴዎስ 22። የጌታችን ትንሣኤ ያየው ጌታችን ለሐዋርያት በተገለጠ በስምንተኛ ቀን ነው። ነገር ግን በዚህ ቀን እንዲከበር መምህራን ሥርዓት ሰርተዋል። ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ትንሣኤውን ለሐዋርያት በሚገልጥበት ጊዜ ቶማስ በወቅቱ በአካባቢው ስላልነበረ ወደ ጓደኞቹ ሲመለስ ጌታን እንዳዩት ነገሩት። ቶማስም የክርስቶስን ትንሣኤ በመስማት ከሚሰብክ ይልቅ እንደ ባልንጀሮቹ አይቶ መስበክ ስለወደደ ዳግመኛም እነርሱ ተነስቶ አየነው ብለው ሲሰብኩ እርሱ ግን እንደተነሳ ከባልንጀሮቼ ሰማሁ ብሎ መስበኩ ከጓደኞቹ የሚያሳንሰው ስለመሰለው ሐዋርያዊ እኩልነቱን ማረጋገጥ ወደደ። በሌላ መልኩም ትንሣኤ ሙታን የለም ከሚሉ ከሰዱቃውያን ወገን ነበርና ይህ ከልጅነቱ ጀምሮ ያደገበት አእምሯዊ ጥያቄ ሕሊናውን ስለተፈታተነው ትንሣኤ ሙታን እንዳለ ለማረጋገጥ የተወጋ ጎኑን የተቸነከረ እጁን እግሩን ካላየሁ አላምንም አለ። እስኪ ስለ ቶማስ አንድ ሁለት ነገር እንጨምር። ቶማስ አስደናቂ ጠባያት የታዩበት ሐዋርያ ነው። ለጊዜው እንደ ግትርና እንደ ተጠራጣሪ ቢታይም እውነተኛ ማንነቱ ግን እንደዚህ አይደለም። አንድን ነገር ቶሎ የማይቀበሉና ሆኖም ከተቀበሉ በኋላ ግን እንደማይለቁ ሰዎች አይነት ነበር። ቶማስ አንድን ነገር ለመቀበል በቂ እውቀት የሚፈልግ ሲሆን ላመነበት ነገርም ቆራጥ የሆነ ሐዋርያ ነው። ቶማስ ክርስቶስን መከተል ሞትን እንደሚያስከትል አውቆ ዋጋ ተምኖ የሚጓዝ ከክርስቶስ ጋር ለመሞትም ዝግጁነቱን የገለጠ ነው። ጌታ ወደ አልዓዛር መቃብር እንደሚሄድ በተናገረ ጊዜ ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ ሲል በነፍሱ ተወራርዶ ለክርስቶስ ፍቅሩ እንደገለጠ ቅዱስ ወንጌል ይነግረናል። ዮሐንስ ወንጌል ምዕራፍ 11 ቁጥር 16። ቶማስ ምንም እንኳ በጌታ የመከራ ሰዓት አብሮ ለመቆም ባይችልም እውነተኛ የልቡ ሐሳብ ግን ከክርስቶስ ጋር መሞት ነበረ። ሆኖም ሐሳብና ኃይል አልተገናኙለትም። ሰው ለመቀደስም ለክርስቶስ ለመሞትም ሐሳብ አለው። ቦታው ላይ ሲደርስ ግን ኃይል ያጣል። ሐሳብ ከውለታ የማይቆጠረው በሰው ዘንድ ነው። እግዚአብሔር ግን የልብንም ሐሳብ ያያል፣ ይቆጥራል። ቶማስ ልቡ ከክርስቶስ ጋር እንደሚሞት እርግጠኛ ነው። በዕለተ ዓርብ እንደ ሐሳቡ ባይገኝም ኋላ ግን በህንድና በፋርስ ወንጌል ሰብኮ በ72 ዓመተ ምህረት ቆዳው ተገፎ ስልቻ እስከሚሆን ድረስ ተሰቃይቶ ስለ ክርስቶስ በሰማዕትነት አርፏል። ትንሣኤ ሙታን እንዳለ ለማረጋገጥ የተወጋ ጎኑን የተቸነከረ እጁን እግሩን ካላየው አላምንም ላለው ቶማስ ጌታችን ሲመልስለት ጣትህን ወደ እኔ አምጣና በጎኔ አግባው፣ ነገር ግን ያመንክ እንጂ ያላመንክ አትሁን አለው። ቶማስም እጆቹን ከጌታ ጎን ሲያስገባ ገቦ መለኮትን የዳሰሱ ወይም ጎኑ ማለት ነው የዳሰሱ የቶማስ እጆች ከእሳት እንደገባ ጅማት ተኮማተሩ። በዚህ ጊዜ ቶማስ ጌታዬ አምላኬም ብሎ መሰከረለት። እንደ ሰውነቱ ጌታዬ አለ፣ እንደ አምላክነቱ አምላኬ ብሎ ጌትነቱንና አምላክነቱን ባስተባበረ መልኩ መስክሯል። ሊቁ ቅዱስ ያሬድ የቶማስን ምስክርነት ከወንጌሉ ቃል ጋር አያይዞ ሲዘምር ከደቀ መዛሙርቱ አንዱ ቶማስ እጄን ወደ ጎኑ ጣቶቼንም ወደ ቅንዋቱ ካላስገባሁ አላምንም አለ።
ኢየሱስም እኔ እንደሆንኩ እመንብኝ እንጂ አትጠራጠር አለው። ቶማስም ጌታዬ አምላኬም አለ ሲል መስክሯል። ጌታችን ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑብኝ ብፁዓን ናቸው ተብሎ እንደተጻፈ ቶማስ በእጁ ዳስሶ የጌታን ፍቅር ተገንዝቦ ትንሣኤውን የማመኑን ነገር ቅዱስ ያሬድም ሲናገር በድጋሚ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ሙታንንም ካስነሳ በኋላ ለደቀ መዛሙርት ተናገራቸው። ቶማስን እመንብኝ አለው። ቶማስም ጌታዬ አምላኬም አለ በማለት ሰዱቃዊ ቶማስ አይቶ በክርስቶስ አምላክነት ማመኑን ሊቁ መስክሯል። ዳግመኛም ጌታችን ለሁሉም ደቀ መዛሙርት የተቸነከሩትን እጆቹን የተወጋውን ጎኑን እንዳሳያቸው ሊቁ ሲናገር ከሙታን ከተነሳ በኋላ ጌታችንን ባዩት ጊዜ ደቀ መዛሙርቱ ተደሰቱ፣ እጆቹና እግሮቹን አሳያቸው ብሏል። ዳግመኛም ለአንዱም ለአንዱም ለየብቻ ራሱን ገልጦላቸዋል። ባሕረ ጥበባት ቅዱስ ያሬድ አሁንም በዚህ ጉዳይ ላይ ሲዘምር ከሙታን ከተነሳ በኋላ ለደቀ መዛሙርቱ አሳየ፣ ለቶማስ የተወጋው ጎኑን አሳየው፣ ለእንድርያስም የእጆቹን ቅንዋት አሳየው። ወደ ሲኦል ወርዶ በኃይሉ የሰይጣን ምርኮን ወሰደ፣ የተበተኑትን አሰባሰባቸው፣ በታላቅ ኃይልና በታላቅ ስልጣን የብዙሃን ቤዛ ነው ሲል ተቃኝቷል። እንግዲህ ያው ጠቅለል ስናደርገው ማክሰኞ ቶማስ ተብሎ ነው የሚጠራው። ሁላችንም እንደምናውቀው እንግዲህ በዳግማ ትንሣኤ የምናስበው የትንሣኤው ሳምንት እሁድ የሚታሰበው በተዘጋ ቤት ውስጥ ሐዋርያት ተቀምጠው እያለ ነው። ሰላም ለእናንተ ይሁን ብሎ ሐዋርያትን ሰላም ካላቸው በኋላ ቶማስን ጠርቶ ጣትህን ወደ ጎኔ ወደ እጄም ስደድ፣ ያመንክ እንጂ ያላመንክ አትሁን ብሎ እንዲዳስሰው አድርጎ ትንሣኤው እንዳረጋገጠለት፣ ቶማስም ባየው ጊዜ እግዚኤ ወአምላኬ፣ ጌታዬም አምላኬም ብሎ ጌታዬ ሲል ፈጣሪነቱን ገዥነቱን፣ አምላኬ ሲል የባህሪ አምላክነቱን እንደመሰከረና ጌታችንም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ብሎት በዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ ያለው ታሪክ በስፋት የሚነገርበት ነው። ለኢትዮጵያውያን የተሰጠ አንዱ ስያሜም ሳያዩ የሚያምኑ ወይም ደግሞ ምስክርነት ሳያዩ የሚያምኑ ብፁዓን ናቸው ተብሎ ለእኛም ለኢትዮጵያውያን እንደተነገረ በዚህ ሁሉ ስብከት የሚነገርበት ትምህርት የሚሰጥበት ነው። ስለዚህ ማክሰኞ ቶማስ እንላለን። ረቡዕ አልዓዛር ነው። ሰሞኑን እንመጣበታለን። የዛሬ ሁለቱን ብቻ ስለምናየው ማለት ነው። ቀጣዩ መልእክታችን አምስቱ ትንሣኤዎች የተባለውን መልእክት የምናደምጥበት ነው። ኦርቶዶክሳውያን ሊቃውንት ትንሣኤን በየመልኩ በየአይነቱ ሲያመሰጥሩት በአምስት አይነት ትርጉም ያስቀምጡታል። ይኸውም ትንሣኤ ሕሊና፣ ትንሣኤ ልቦና፣ ትንሣኤ ሙታን፣ ትንሣኤ ክርስቶስና ትንሣኤ ዘጉባኤ በሚል በአምስት መንገድ ይከፍሉታል። የመጀመሪያ የምናየው ትንሣኤ ሕሊና ነው። ይህ ትንሣኤ ሕሊና ተዘክሮተ እግዚአብሔር፣ እግዚአብሔር ማሰብ ማለት ነው። ሙሴ በኦሪቱ ስትሄድም ስትነሳም እግዚአብሔርን ማሰብ አትርሳ ብሎ ሊቀ ነቢያት ሙሴ እንደተናገረው በእያንዳንዱ የዘወትር እንቅስቃሴያችን ውስጥ እግዚአብሔርን ባሰብን ቁጥር ትንሣኤ ሕሊና እያደረግን ነው። ቅዱስ ያዕቆብ ዘስሩግ በቅዳሴው ሕሊናችሁ በላይ ይሁን፣ ልባችሁ በሰማይ ይኑር፣ የምትቆሙበትን እወቁ በማለት ስለ ትንሣኤ ሕሊና ነግሮናል። ትንሣኤ ሕሊና ከእግዚአብሔር ጋር ለሚኖረን ጤናማ ግንኙነት ወሳኝ ሚና ይኖረዋል። ምክንያቱም ሰው በስራው ሁሉ እግዚአብሔርን እያሰበ የሚኖር ከሆነ ከመልካም ስነ ምግባርና ከስነ ሃይማኖት አይርቅም፣ ከፈሪሃ እግዚአብሔርም አያፈነግጥም። ሕሊና ማለት ሐሳብ ማለት ነው። ሕሊና ትንሣኤ ማለት ደግሞ የሐሳብ መነሳት ወይም ማረግ ማለት ነው። ይህ ደግሞ የእግዚአብሔርን ሐሳብ ከማክበር ይጀምራል። ነቢዩ ዳዊት አቤቱ ሐሳቦችህ በእኔ ዘንድ ምንኛ የተከበሩ ናቸው ብሎ እንደተናገረው መዝሙር 138 ቁጥር 17። የሰው ልጅ የቅድስናው መጀመሪያ የእግዚአብሔርን ሐሳብ ማክበር መቻሉ ነው። ማንኛውም መንፈሳዊ ጉዞ የሚጀመረው የእግዚአብሔርን ሐሳብ ከማክበር ነውና የእግዚአብሔርን ሐሳብ ሳያከብሩ የሚፈጸም አንዳችም መንፈሳዊ ትሩፋት የለም። ከእግዚአብሔር ጋር የመኖራችን ምስጢር የሚታወቀው ሐሳቡን ስናከብር ነው። ቅዱሳን ነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ክብር ያገኙት የእግዚአብሔርን ሐሳብ በማክበራቸው ነው። የእግዚአብሔር ሐሳብ ደግሞ ክብር ያጎናጽፋል፣ ወደ ቅድስና ጎዳና ይመራል፣ ከቅዱሳን ኅብረት ጋር ይደምራል። በአጠቃላይ ትንሣኤ ሕሊና ወደ አራቱ ትንሣኤዎች በምናደርገው ጉዞ መንገድ ይጠርጋል፣ በር ይከፍታል። ሁለተኛው ትንሣኤ ልቦና ነው። ትንሣኤ ልቦና ደግሞ ቃለ እግዚአብሔርን በመስማትና በንስሐ እየታደሱ በሕይወት መኖር ማለት ነው። ይኸውም ሰው ሁለት ጊዜ ይሞታል፣ ሁለት ጊዜ ይነሳል። የሰው ልጅ የመጀመሪያው ሞቱ ኃጢአት መስራቱ ከእግዚአብሔር መለየቱ ነው። ሐዋርያው ቅዱስ ጳውሎስ በሥጋ ፍትወት በምድራዊ ቅንጦት የሚቀማጠሉትን ሲናገር ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት ሲል አንደኛ ጢሞቴዎስ ምዕራፍ 5 በኃጢአት መኖር ትልቁ ሞት እንደሆነ ነግሮናል። ሁለተኛው ደግሞ በሥጋ መሞቱ ነው። ስለዚህ ሰው ሁለት ጊዜ እንደሚሞት ሁለት ጊዜ ይነሳል። የሰው ልጅ የመጀመሪያው ትንሣኤው እንዴትና ምን እንደሆነ ቅዱስ ዮሐንስም በራእዩ እንዲህ ሲል ነግሮናል። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ሥልጣን የለውም በማለት ንስሐ ገብቶ ከእግዚአብሔር ታርቆ ትንሣኤ ልቦናን ገንዘብ ያደረገ ሰው ሞተ ሥጋንና ሞተ ነፍስን ድል ነስቶ እንደሚኖር ነግሮናል። ራእየ ዮሐንስ ምዕራፍ 20 ቁጥር 6። ለትንሣኤ ልቦና ትልቅ ምክር የሚሆነን በሉቃስ ወንጌል የተመዘገበው ታሪክ ነው። ይኸውም ከአባቱ ኮብልሎ ገንዘቡን አባክኖ ከብዙ ችግርና ስቃይ በኋላ ወደ አባቱ የተመለሰው ልጅ አባቱ ደስ አለው፣ አቅፎ ሳመው። ከደስታው የተነሳ ፍሪዳ አረደ፣ ድግስ ደገሰ። ለቤተሰቡና ለአገልጋዮቹ እንዲህ አለ፣ ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል በማለት በኃጢአት መኖር እንደ መሞት ከኃጢአት መመለስ ደግሞ እንደ ትንሣኤ መቆጠሩን አስረድቶናል። ሉቃስ 15። ማንኛውም ሰው ከቤተ ክርስቲያን ከመንፈሳዊ ሕይወት ከወጣ እንደ ሞተ ነው የሚቆጠረው። ስለዚህ እንግዲህ ለሁላችንም ትንሣኤ ልቦና ወደ ንስሐ ወይም ደግሞ እግዚአብሔር ወደሚወደው የቅድስና ሕይወት መመለስ እንዳለብን የሚያሳስብ ነው ማለት ነው። ሶስተኛው ትንሣኤ ሙታን ነው። ይህ ደግሞ ለጊዜው የሙታን በስጋ በተአምራት መነሳት ሲሆን፣ ነገር ግን ድጋሚ ሞት ይከተለዋል። ይኸውም በብሉይ ኪዳን ነቢዩ ኤልያስ አንድ ሙት፣ ነቢዩ ኤልሳ ሁለት ሙት አስነስተዋል። በሐዲስ ኪዳን ጌታችን የ4 ቀን ሬሳ አልዓዛርን፣ የዕለት ሬሳ ወልደ መበለትን፣ ወለተ ኢያኢሮስን ከሞት አስነስቷል። በዕለተ ዓርብ ከመስቀሉ ስር ከ500 ዝቅ ከ600 ብቅ ያሉ ሙታን ተነስተዋል። ቅዱሳን ሐዋርያትም በክርስቶስ ኃይል ብዙ ሙታን አስነስተዋል። ይህ ትንሣኤ ሙታን ይባላል። ባሕረ ጥበባት ቅዱስ ያሬድ ጻድቃን በክብር ይነሳሉ ዳግመኛም አይሞቱም ሲል ራሱ ሙሴ ስለ ትንሣኤ ሙታን ሰበከ በማለት ትንሣኤ ሙታን በብሉይ ኪዳን ይሰበክ እንደነበር ሊቁ ተናግሯል። አንደኛ ነገሥት ምዕራፍ 17 ቁጥር 17፣ ሁለተኛ ነገሥት ምዕራፍ 4 ቁጥር 22፣ የዮሐንስ ወንጌል ምዕራፍ 11 ቁጥር 30። ሶስተኛው ትንሣኤ ትንሣኤ ክርስቶስ ነው። ትንሣኤ ክርስቶስ እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በገዛ ስልጣኑ ሞትን ድል አድርጎ መነሳቱን የሚገልጥ ነው። ይህ ትንሣኤ የትንሣኤው ሁሉ በኩር ተብሎ ይጠራል። ትንሣኤው ከፍጡራን ትንሣኤ የተለየና ብቸኛ ነው። ልዩነቱንም በሌሎች ቀጣይ መርሃ ግብሮቻችን የምናየው ይሆናል። ባሕረ ጥበባት ቅዱስ ያሬድ ሲዘምር ክርስቶስ ከሰው ሁሉ አስቀድሞ ተነሳ፣ በኩር ሆነ፣ ኃጢአትን አላደረገም፣ በአንደበቱም ሐሰት አልተገኘበትም። ከነፍሱ ሕማምን ያርቅ ዘንድ ለጽድቅና ለመልካም ሥራ ለሚገዛለት ብርሃንን ያሳየዋል፣ ያጸድቀዋል፣ የብዙሃን ኃጢአታቸውን ይደመስሳል ሲል ተናግሯል። የመጨረሻው ትንሣኤ ዘጉባኤ ነው። አምስተኛው ትንሣኤ ዘጉባኤ ከዓለም ህልፈት በኋላ ሰው ሁሉ እንደየሥራው ለጽድቅና ለኩነኔ በአንድነት የሚነሳው የዘላለም ትንሣኤ ነው። በህብረት፣ በነገድ፣ በጉባኤ ለዓለም ሕዝብ ሁሉ የሚደረግ ትንሣኤ በመሆኑ ትንሣኤ ዘጉባኤ ተብሏል። ጌታ በወንጌሉ ስለ ትንሣኤ ዘጉባኤ ሲናገር በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካም የሚያደረጉ ለሕይወት ትንሣኤ፣ ክፉ የሚያደረጉ ለፍርድ ትንሣኤ ይወጣሉና በዚያ አታድንቁ ሲል በትንሣኤ ዘጉባኤ ከሚደረጉ ታምራት አንጻር ዛሬ የሚደረጉ ታምራት ምንም እንዳልሆኑ አስተምሯል። ዮሐንስ ወንጌል ምዕራፍ 5 ቁጥር 29። ትንሣኤ ክርስቶስ ለትንሣኤ ሙታን ምስክር፣ ለትንሣኤ ዘጉባኤ በኩር እንደሆነ ባሕረ ጥበባት ቅዱስ ያሬድም ሲናገር ጌታችን በወንጌል እንደተናገረው በትንሣኤ የሚያምንብኝ ቢኖር ከኔ ጋር አስነሳዋለሁ የቀረውንም እንደዚሁ ሲል ተቀኝቷል። እንግዲህ እነዚህ አምስቱ ትንሣኤያትን በልባችን እንድናሳድራቸው ነው። ትንሣኤ ሕሊና፣ ትንሣኤ ልቡና፣ ትንሣኤ ሙታን፣ ትንሣኤ ክርስቶስ፣ ትንሣኤ ዘጉባኤ። ስለ ትንሣኤ ነውና እየተነጋገርን ያለነው። ገና በስፋት የምንነጋገራቸው የተለያዩ ጉዳዮችም ስላሉ ከዚሁ ከትንሣኤው ጋር በተያያዘ አንድ ሁለት ሶስት ነገሮች ደግሞ ለመጨመር እንሞክር። የመጀመሪያው የትንሣኤው ምስክርነት ነው። የክርስቶስን ትንሣኤ በተመለከተ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን በሞቱ ድል ነስቶ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋህዶ በስልጣኑ ከሞት የተነሳው መጋቢት 29 ቀን በ34 ዓመተ ምህረት እንደሆነ የቤተ ክርስቲያን ታሪክ ያስረዳል። ይህንን ጥንተ ስቅለት፣ ጥንተ ትንሣኤ፣ ጥንተ ሆሳዕና እያልን የምናከብራቸው በዓላት ትክክለኛ ቀናቸው በዚያ ቀን እንደሆነ ከዚህ በፊትም ጨለፍ አድርገን አንዳንድ ቁም ነገሮችን ተነጋግረናል። የጌታችን ትንሣኤ አስቀድሞ በነቢያት ትንቢት የተነገረለትና ምሳሌም የተመሰለለት፣ ክርስቶስ በመዋዕለ ሥጋዌው ያስተማረለት፣ መላእክት ያበሰሩት፣ ሰዎችም መቃብሩን አይተው ያረጋገጡት፣ እርሱም ተገልጦ መነሳቱን ያረጋገጠበት ነው። እንዲሁም ሙታንም በመስቀሉ ኃይል ተነስተው ትንሣኤውን መስክረዋል። ስለ እውነትም በመመስከር ሕይወታቸውን ያሳለፉ ቅዱሳን ከሞት ላስነሳቸው ጌታ ምስክር ሊሆኑ ተነስተዋል። ሌላው የትንሣኤው ትንቢት ነው። መቼም ጌታችን ተነሳ ብለን በአዲስ ኪዳን ብንናገርም በብሉይ ኪዳን ስለ ጌታ ትንሣኤ በተለያየ መልኩ ተነግሯል። እንደው እስኪ የት ጋር ነው ያለው ጠቁሙን የሚል እንኳ ጥያቄ መቼም አይጠፋምና ቢኖር ቀጣዮቹ ነጥቦች የበለጠ ግልጽ ያደርጉልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደሚነሳ አስቀድሞ ትንቢት አናግሮ ነበር። ከተነገሩት ትንቢቶች መካከል ጥቂቶቹን ብንመለከት ነቢየ እግዚአብሔር ዳዊት ነፍሴን በሲኦል አተዋትምና ቅዱስህንም መበስበስን ያይ ዘንድ አተወውም ያለው የትንሣኤውን ምስጢር በትንቢት ቃል ሲናገር ነው። መዝሙር 15 ቁጥር 10። እንዲሁም በትንሣኤ ሌሊት የሚሰበከው ምስባክ ሁላችንም እናውቀዋለን። ወተንሥአ እግዚአብሔር ከመ ዘነቅዐ እምንዋም የሚለው ማለት ነው። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው ተነሳ፣ ጠላቶቹንም በኋላቸው መታ ብሎ የዘመረው የጌታን ትንሣኤ ያመለክታል። መዝሙር 77 ቁጥር 65። ሥጋዬ ደግሞ በተስፋ ታድራለች የሚለውም ትንቢታዊ መዝሙር የሚያረጋግጥልን ይህንኑ ነው። መዝሙር 15 ቁጥር 9። ምስጢራዊ ትርጉሙ ግን ወደ መቃብር የወረደ ሥጋዬ በተስፋ ትንሣኤ 3 መዓልትና 3 ሌሊት በመቃብር አደረ ማለት ነው። ተስፋ ትንሣኤውም በተዋህዶ ከሥጋ ጋር ወደ መቃብር የወረደ መለኮት ነው። ነቢዩ ሆሴዕም ኑ ወደ እግዚአብሔር እንመለስ እርሱ ሰብሮናልና፣ ማለትም በሞተ ሥጋ ላይ ሞተ ነፍስ የፈረደብን እርሱ ነውና እርሱም ይፈውሰናል፣ ማለትም መርገመ ሥጋን መርገመ ነፍስን አስወግዶ ከሞት ወደ ሕይወት ያሸጋግረናልና እርሱ መጥቶናል፣ እርሱም ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል በማለት ትንሣኤ ክርስቶስ በሦስተኛው ቀን መሆኑን አረጋግጧል። ትንቢተ ሆሴዕ ምዕራፍ 6 ቁጥር 12። ነቢዩ ዳዊትም አሁንም አሁን እነሳለሁ መድኃኒትን አደርጋለሁ አለ እግዚአብሔር፣ በላዩም እገልጣለሁ በማለት ትንቢታዊ መዝሙር ዘምሯል። መዝሙር 11። ነቢዩ ዳዊት በሌላም ስፍራ ሲዘምር ይትነሣእ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳል ጠላቶቹም ይበተናሉ በማለት ጠላት ያለው ሰይጣንና አጋንንትን ነው። እግዚአብሔር ሞትን ድል አድርጎ ሲነሳ ጠላት ከነሰራዊቱ ሞትና ሲኦል ከነመውጊያዎቹ እንደሚበተኑ ልበ አምላክ ዳዊት ዘምሯል። መዝሙር 77 ቁጥር 1። ራሱ ጌታችንም የትንሣኤውን ትምህርት በእሱ አንደበት እንዲህ ብሎ ነግሮናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ስለ ትንሣኤው ብዙ ጊዜ ለደቀ መዛሙርቱና ለሕዝቡ እንዲሁም ለፈሪሳውያን ጭምር አስተምሯቸዋል። እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድም ይፈርዱበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፎ ይሰጡታል፣ በሦስተኛውም ቀን ይነሳል በማለት ስለ ሞቱና ስለ ትንሣኤው ተናግሯል። ማቴዎስ ምዕራፍ 20 ቁጥር 18። እንዲሁም ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ በግልጥ ነግሯቸዋል። ማቴዎስ 16 ቁጥር 21። ጌታችን ባደረበት እያደሩ በዋለበት እየዋሉ 3 ዓመት ከ3 ወር ከእርሱ ጋር ለኖሩ ለ120 ቤተሰብም ወልደ እጓለ እመሕያው ክርስቶስ በሰዎች እጅ ታልፎ ይሰጥ ዘንድ አለው፣ ይገሉትማል፣ በሦስተኛውም ቀን ይነሳል ብሏቸዋል። ማቴዎስ 17 ቁጥር 20። ጻፎችና ፈሪሳውያንም ምልክት በጠየቁት ጊዜ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ ወልደ እጓለ እመሕያው ክርስቶስ በምድር ልብ 3 ቀንና 3 ሌሊት ይኖራል በማለት ማህየዊት ስለሆነች ሞቱና ቅድስት ስለሆነች ትንሣኤው ምስጢራዊ በሆነ ምሳሌ ነግሯቸዋል። ማቴዎስ ምዕራፍ 12 ቁጥር 38። የትንሣኤው ብስራት ደግሞ በመላእክት አንደበት፣ ይኸውም ሽቱ ይዘው ወደ መቃብሩ ለገሰገሱት ቅዱሳት አንስት ብርሃን የለበሱ ቅዱሳን መላእክት ተገልጠው ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ በማለት የአምላካቸውን ትንሣኤ መስክረዋል፣ ሰብከዋል። ሉቃስ ምዕራፍ 24። በቅዱስ ማቴዎስ ወንጌልም እንደተጻፈው በሰንበትም መጨረሻ የመጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረድ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱ ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና እንደተናገረው ተነስቷልና በዚህ የለም ሲል ጌታችን ሞትን በሞቱ ድል ነስቶና ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋህዶ መነሳቱን የእግዚአብሔር መልአክ አብስሯቸዋል። ማቴዎስ ምዕራፍ 28 ቁጥር 1። ደቀ መዛሙርቱ በእርግጠኝነት ትንሣኤውን ያመኑት መልአኩ ወደ ከፈተው መቃብር ገብተው መግነዙን ካዩ በኋላ ነው። ዮሐንስ ምዕራፍ 20 ቁጥር 7። ይኸው የትንሣኤው ብስራት በቅዱሳት አንስት ተነግሯል። የትንሣኤው ብርሃን በጴጥሮስና በዮሐንስ ዓይን፣ የትንሣኤው መገለጥ ለመላው ደቀ መዛሙርት፣ እነዚህ ሁሉ በስፋት የምናያቸው ወይም ደግሞ ልንማራቸው የሚገቡ ትምህርቶች ናቸው። ዞሮ ዞሮ ትንሣኤው በተለያየ መልኩ መገለጡን ከትንቢት ጀምሮ ራሱ ባለቤቱም ገልጦታል፣ በመላእክት አንደበትም ተነግሯል። በዚህ በዚህ መልኩ እንግዲህ አምላካችን በቸርነቱ የትንሣኤውን ነገር በልባችን እንዲያሳድርብን፣ በዚያም ብርሃን እንዲያመላልሰን ደጅ እየጠናን እንድንከታተለው፣ እንድናውቀው፣ እንድንማረው፣ ቤተ ክርስቲያን ስንዱ ናትና እያንዳንዱን ነገር መጽሐፍ ጠቅሳ የምትነግረን ናትና በዚህ መልኩ እንደው እንግዳ እንዳንሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ ስንል የሚያስፈልጉንን ነገሮች ሁሉ፣ መማር የሚገባንን ነገሮች ባገኘነው አጋጣሚ ሁሉ ሰምተን በተለያየ ሁኔታ በረከትን እየሻትን፣ ከሁሉ በላይ ደግሞ የምናደርገው የምንሰራው ነገር ሁሉ እንዲሁ ልምድ እንዳልሆነ፣ መጽሐፍ ቅዱሳዊ እንደሆነ በምንነጋገርባቸው ነገሮች ሁሉ ጠቅሰን የምናነሳውም ስለሆነ በልባምነት ሰምተን በእርግጥም አምላካችን በዚች እምነት ስላኖረን ደስ እንዲለን፣ እኛም ደግሞ መንፈሳዊ ሕይወታችን እንዲጎለብትልን፣ ከትላንት ዛሬ በተሻለ መልኩ እሱን የምናውቅበትን ልቦና እንዲያድለን በትህትና በትዕግስት ሆነን እንድንሰማውና እንድንኖርበትም ስለሚያስፈልገን ነው። እነዚህን ጉዳዮች እንግዲህ በተደጋጋሚ ወቅቱን እየጠበቅን የምናነሳቸው ተግባራዊ ክርስቲያን እንዲያደርገን ማለት ነው። እንግዲህ ይህንን ለማድረግ ደግሞ የእሱ የአምላካችን ቸርነቱና ምሕረቱ ሁልጊዜም እንዳይለየን መማፀን አለብን። ብዙዎቻችሁ የምትናገሩት ነገር ነው። አንዳንዶቻችሁ በተለይ comment ስትሰጡ እንደዚሁ እንደው ሰማለሁ ሰማለሁ ግን እንደው አልቀመጥልኝ አለ፣ አይምሮዬ ውስጥ አልገባ አለ እያልን ብዙ የምንፈተንባቸው ነገሮች አሉ። እንዲህ አይነት ነገር ሲኖር እያማተብን፣ ጸሎት እያደረግን፣ የምሰማው ቃል እንደው ላዬ ላይ ይፍሰስብኝ፣ እንደው አምላኬ እባክህ የሚለወጥ ልቦና ስጠኝ፣ ሁልጊዜም እንደው እዛው ባለህበት ሂድ፣ እንደው እንዳስቀመጥከኝ እንዳልኖር እባክህ አንድ እርምጃ ሁለት እርምጃ እያራመድከኝ ክርስቲያን የሚያሰኘኝ መልካም ስራ እንድንሰራ፣ አንተ የምትወደው መልካም ስራ እንድሰራ፣ ያውም እንኳ ለማድረግ አንተው ራስህን አቅም የምትሰጠኝና በሃይማኖት አጽናኝ፣ በምግባር አቅናኝ፣ ፍቅርህን ለማሰብ አብቃኝ፣ ለእኔ ያደረግከውን ውለታ ያን ሁሉ በቃላት ተገልጾ ተነግሮ ተዘርዝሮ የማያልቀውን ውለታህን፣ የመስቀል ላይ ውለታህን፣ እኔን የመውደድህን፣ ያ ሁሉ መከራ መቀበልህን የማስብበት፣ አሁን ደግሞ በትንሣኤ ትንሣኤ እንዳለኝ አምኜም የምመላለስበት እባክህ የብርሃን ጊዜ ስጠኝ እያልን አምላካችን ሁል ጊዜ በዘወትር በምናውቀው ጸሎት ልብ እንኳ ባይሰበሰብ መዘብዘብ አለብን። ማረን ይቅር በለን ማለት አለብን። አዎ፣ ሁላችንም የፈተና ሰዎች ነን። የፈተናው አይነት ይለያያል እንጂ ሁላችንም በሆነ ነገር እየተፈተንን ሊሆን ይችላል። ግን እንደ ክርስትና ደግሞ አጥብቆ ይዞ ፈተናን ለማራቅ ደግሞ የሚሞከር ሙከራ ከዚህ የበለጠ ምንም ሊመጣልን አይችልም። ስለዚህ ፈተና ሲመጣ ፈተናውን የምወጣበትን አቅሙን ስጠኝ፣ ሐሳቤን የሚበትነውን ነገር ሁሉ አንተ ታውቃለህና እባክህን ፈታኝ አርቀህልኝ ወደ አንተ የምቀርብበትን የተሰበሰበ አንተ የምታውቀው ልቦና ስጠኝ ብለን በፈተና የሚጸና የተባረከ ነው የተቀደሰ ነው እንደተባለ በዚህ ፈተናው ሁሉ አንተ ነህ ብርሃን የምትሆነኝ እያሉ እንደው አምላካችን የወደደውን በሕይወታችን እንዲያደርግልን ከዚህ በኋላ እንኳን እንደው ወደ ልባችን ተመልሰን እሱ ቸርነቱና ምሕረቱን ላበዛልን ለአምላካችን የታመን አገልጋዮቹ እርሱ የሚቀበለን እርሱ የሚያየን ክርስቲያኖች እንዲያደርገን ሁልጊዜም መትጋት አለብን። ገላትያ ምዕራፍ 5 ቁጥር 1 ላይ በነጻነት ልንኖር ክርስቶስ ነጻነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ተብለናልና ነጻነት ወጥተናል። አምላካችን በመስቀሉ ፈታኛችንን ጠርቆ አስወግዶልናል። አሁን በገዛ እጃችን በላያችን ላይ እያሰናበትን ምክንያት እያበጀን እንዳንፈተን አምላካችን ምንም ምክንያት እንዳናደርግ አድርጎ ሁሉን ነገር አጥፍቶልናል። ከዚህ በኋላ ያለው በእያንዳንዳችን እጅ ነው ያለው የመዳናችን ነገር መልሰኝ ማለት ነው። አቅም ከሌለ መልሰኝ፣ ጸሎት የለኝም፣ መግባር የለኝም፣ ትዕግስት የለኝም፣ ትህትና የለኝም፣ አንተ ፊት የሚቆም መልካም በጎ ስራ የለኝም። ግን ካንተ ውጭ ደግሞ የትም ልሄድ አልችልም። አንተው እንደወደድክ እንደፈጠርክ አድርገኝ። ብቻ የሚመለስ የሚጸና የሚተጋ መስቀልህንም ትንሣኤህንም ፍቅርህንም የሚያስብ ልቦና ግን ከሕይወቴ ከኑሮዬ አታጥፋብኝ እያልን ለቤታችን፣ ለኑሯችን፣ ለትዳራችን፣ ለልጆቻችን በአጠቃላይ እርሱ ይግባበት ለምንለው መልካም ነገራችን ሁሉ ራስ ሆኖልን እንዲመራን የእኛን ፈቃድ ትተን የእሱን ፈቃድ የምንፈጽምበትን ጥበብ ማስተዋሉን አምላካችን እንዲያድለን ነው ዘወትር በክርስትና እንድናሳስበው የሚያስፈልገንና አምላካችን አሁን ሁላችንም ክርስቲያኖች እንዲያደርገን ፍቅሩን የምናስብ ወዳጆቹ እንዲያደርገን አሁንም የተቀደሰ ፈቃዱ ይሁንልን። ነገ መጠራት አለ። ከመጠራቴ በፊት ግን ከኃጢአቴ ሳታጠራ አትጥራኝ እያሉ ዘወትር ወደ አባቶቻችን የምንቀርብበትን መንገድ እሱ እንዲያመቻችልን መማፀን ያስፈልገናል። ስለዚህ በዚህ ጉዳይ እፈተናለሁ፣ እንዲህ ነኝ እንዲህ ነኝ እያላችሁ አስተያየት የምትሰጡ ሰዎች፣ ኃጢአተኛ ነኝ በደለኛ ነኝ የምትሉ በተለያየ መልኩ አላችሁና ታዲያ ኃጢአትና በደል እኮ ዝም ተብሎ አይያዝም እኮ። ወደ አባት መቅረብ ባገኛችሁት አጋጣሚ ሁሉ የእሱን የአምላካችንን መሐሪነት እሱ አምላካችን በሰጠን በቅድስት ቤተክርስቲያናችን ስርዓት እየተመራን ከአባቶቻችን ጋር መገናኘትና እንደው መመካከርም አንድ ነገር ነው። ስለዚህ በዛ መልኩ አንድ እርምጃ መራመድ፣ እሱ ደግሞ ፈታኛችንን ገለል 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 እያደረገልን ብርሃን እያሳየን እንሄዳለን እና ፈተና አይጠላም። ፈተና ቢመጣም ችግር የለውም። መውጫው መንገድ ግን እሱ ጋር ስለሆነ ያለው እኛም በእጃችን በምናደርጋት ጥቂት ጥረት ነውና በዛ መልኩ የምሕረት ጌታ ቸሩ መድኃኔዓለም ለሁላችንም አማኑኤል አምላካችን ከሁላችን ጋር ሆኖልን እሱ በማዕዶት ማዕዶት በምንለው እንደ መሻገር ማለት እንደሆነ ከዚህ መዓትና ችግር ወይም ደግሞ ፈተና ካልነው በሕይወታችን ካስጨነቀን ካስቸገረን ነገር ሁሉ እንዲገላግለን እንዲያሻግረን መለመን መማፀን አለብን። አሁንም አምላካችን የቸርነቱን ስራ ይስራልን። በክፍል 3 ተመልሰን ደግሞ ሌሎችን ጉዳዮቻችንን ማየት እንቀጥላለን። የጌታችን ትንሣኤ ከሌሎች ትንሣኤ ደግሞ ልዩ የሚያደርገው ምንድን ነው? ሌሎችም እኮ ሞተው የተነሱ አሉ። እሱ ደግሞ እንደዚሁ ሞቶ መነሳቱን ይኸው እየመሰከርን በቸርነቱ አምላካችን ለዚህ ያደረሰን ብለን ስለ በዓለ ትንሣኤው እየተነጋገርን ነው። ከሌሎቹ የሚለየው ምንድን ነው የሚለውንና ተያያዥ ጉዳዮችን ደግሞ በትንሣኤ መልእክታችን ክፍል 3 ላይ የምንመለከተው ቀጣይ መርሃ ግብራችን ይሆናል። ከረቡዕና ከሐሙስ የዕለቱ ስያሜዎች ጋር በተያያዘ ማለት ነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች ለቅዱሳን ፈጽማ አንድ ጊዜ በተሰጠችው በዚች በተዋህዶ እምነታችን ስንመላለስ ልንሰማቸው ከሚያስፈልጉ መንፈሳዊ ትምህርቶቻችን አንዱ የሆነውን ነው እንግዲህ ለዛሬ ይዘን የተመለስነው በማህደረ ተዋህዶ። እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እንግዲህ የምናደርሳችሁ መንፈሳዊ የዩቱብ አገልግሎታችንን ጠቅለል ስናደርግ ይቆየን። የቀጠሮ ሰዎች ይበለን። ይህንኑ መልእክታችንን እንግዲህ ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱብን ከወዲሁ ለመጠቆም እንወዳለን። አሁንም መልካም የትንሣኤ በዓል ይሁንልን፣ ይደረግልን፣ የቸርነቱን ስራ ይስራልን። አማኑኤል ሁልጊዜም ከሕይወታችን አይጥፋብን። እመብርሃን እንደ ዓይን ጥቅሻ በሚደርሰው ጸሎቷ ሀገራችንንም ሕዝባችንንም እኛም በያለንበት ቦታ ሆነን የእሱን ቸርነት እየናፈቅን ማረን ይቅር በለን የምንለውንም ሁሉ እርሱ በቸርነቱ በበጎ እንዲመለከተን ሀገራችንም በየጊዜው ከሚመጣባት ፈተና እና መከራ እንዲታደግልን የእኛንም መጨረሻ እንድታሳምርልን አዛኝቷ ከሁላችን ጋር እንድትሆንልን ፈቃዷ ይሆንልን። አሜን። ይቆየን። የቀጠሮ ሰዎች ይበለን።